ይህ የአባይ ሚዲያ ዜና ነው። ጤና ይስጥልኝ። ዜናውን የማነብላችሁ አንዱ ዓለም ኃይለማርያም ነኝ። ወደ ዕለቱ ዜና። መንግስት ግብር የዜግነት ግዴታው ነው፣ ነጋዴው ኢፍትሐዊ ግብር የዜግነት ግዴታ አይደለም በሚል ተፋጠዋል። በተለያዩ የኦሮሚያ ከተሞች አዲሱን የግብር ተመን በመቃወም የስራ ማቆም አድማ እየተካሄደ መሆኑን በክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ አዲሱ አረጋ ለጀርመን ድምፅ በሰጡት ቃል አረጋገጡ። ባለስልጣኑ በፍቼ፣ በአምቦና በወሊሶ ከተሞች የንግድ ተቋሞች፣ መንግስታዊና መንግስታዊ ያልሆኑ መስሪያ ቤቶች ሁሉ ተዘግተው መዋላቸውንና የትራንስፖርትም አገልግሎት መቋረጡን እውነት ነው ሲሉ አረጋግጠዋል። ሆኖም የአምቦና የወሊሶ ነዋሪዎች ለቮይስ ኦፍ አሜሪካ በሰጡት የምስክርነት ቃል በአጠቃላይ የስራ ማቆም አድማ የተመቱት ሁለቱ ከተሞች ከማንኛውም ስራ ነክ እንቅስቃሴዎች ህዝቡ ራሱን በማቀቡ ፍርሃት የሰፈነበት ጸጥታ በከተማዎቹ መስፈኑን ተናግረዋል። በአምቦ በሳምንቱ መገባደጃ ላይ ተሽከርካሪ የተቃጠለ ሲሆን በሰኞ የስራ ማቆም አድማም የመንግስት ተሽከርካሪዎች በቄሮቹ ወጣቶች ኢላማ ተደርገው በመሰባበራቸው ከተማዋ በፌዴራል ፖሊስና በኦሮሚያ ፖሊስ ሰራዊት መጥለቅለቋን ነዋሪዎች ይገልጻሉ። ከወሊሶ ጅማ የሚወስደው አውራ መንገድ በተቃውሞ ምክንያት ለትራፊክ ዝግ የሆነ ሲሆን አድማውን በመጣስ የትራንስፖርት አገልግሎት ለመስጠት የተንቀሳቀሱ ጥቂት ተሽከርካሪዎች ላይ በነዋሪው እርምጃ እንደተወሰደባቸውም ለመረዳት ተችሏል። የቀድሞው እንቅስቃሴና የትራንስፖርት አገልግሎት አድማ በጊንጪ፣ በአስኮ፣ በፍቼ፣ በጅማ፣ በቡሌ ሆራ እና በምስራቅ ኦሮሚያ ጨለንቆ ከተሞችም እየተካሄደ መሆኑን ከስፍራው የሚደርሰን መረጃ ያሳያል። ከኦሮሚያ ውጭም በአማራውና በደቡብ ክልሎች ነዋሪው የተመደበብን የግብር ተመን የዕለት ተዕለት ገበያችንንና ወጪያችንን ያላገናዘበ ኢፍትሐዊ የግብር ተመን ነው በማለት በተቃውሞ ላይ መሆናቸውን መረዳት የተቻለ ሲሆን በተቃውሞ ምክንያት የከተሞቹ የስራ እንቅስቃሴ ተሽመደመደ ሆኗል ሲሉ ነዋሪዎች ይገልጻሉ። በመንግስት በኩል ግብር የዜግነት ግዴታ ነው፣ መንግስት ያንን ተከትሎ ማስፈጸም ግዴታው ነው በሚል ውሳኔ ህዝቡን የተመደበበትን እንዲከፍል በመግለጽ ያለ አግባብ የተመደበበትም ካለ በአግባቡ ይጠይቃል፣ በአግባቡ ይመለስለታል ሲል ይገልጻል። በግብር ከፋይ ህብረተሰብ በኩል ደግሞ ግብር የዜግነት ግዴታ የሚሆነው ፍትሐዊ የግብር ተመን ሲሆን እንጂ በአንድ ጊዜ በ500% እጥፍ ሆኖ የመጣን ኢፍትሐዊ የሆነን ግብር ተመን አይደለም ሲሉ ይደመጣሉ። የኢትዮጵያ ገቢዎች እና ጉምሩክ ባለስልጣን የዕለት ገቢ ተመንን በግምት ካሰባሰበ በኋላ ይፋ ባደረገው የዘንድሮ ዓመታዊ የግብር ተመን በዓመት 1117 ብር ሲገብር ለነበረ የ26500 ግብር ተመን በዓመት 2500 ብር ሲገብር ለነበረ ደግሞ ከ56000 ብር በላይ ግብር እንዲከፍል የሚያዝ ተመንን ይፋ ማድረጉ ይታወሳል። አብዛኛው ነጋዴው ክፍል ሰርቶና ለፍቶ አዳሪው በመንግስት የተሰጣቸው ተመን ከአቅማቸውና ከገቢያቸው ጋር የማይመጣጠን መሆኑን ደጋግሞ ቢወተውቱም መንግስት ግን እስከ ዛሬ ስትከፍሉ የነበረው መጠን እጅግ አነስተኛ በመሆኑ የዘንድሮ የበዛ መሰላችሁ እንጂ ተገቢው ተመን ነው የተተመነው በሚል አቋም እንደጸና ነው። ብዙዎች የንግድ ፍቃዳቸውን ለመመለስ ሲያመለክቱ የታዩ ሲሆን ሌሎች ደግሞ በሀገራችን መብታችን ተከብሮልን መስራት ካልቻልን ከመሰደድ ውጪ አማራጭ የለንም ሲሉም ተደምጠዋል። በቀጣዩ ዜና እስከምንገናኝ መልካም ቆይታ።